አፈር ያበላኋችሁ እንዳትረሹ። ይኸው ዛሬ ብራሱ ማለት ለስንት ይኸው ለአንድ አመት ሙሉ አብዲሌ ላይ ሰራሁት። ዛሬ ይኸውልህ ውጤቱን አየሽው አይደል? እኔው ጋላ ነኝ፣ እኔው ጋላ ነኝ። አየሽ፣ እኔው ጋላ ነኝ። ሊቀ ሰይጣን ወያኔ ታስቁኛላችሁ እኮ ነው። እኔው ጋላ ነኝ ጉድ የምሰራችሁ። አየህ የናቁት እንዴት እንደዚህ እንደሚል። ኦኬ፣ ወደ እንትን ልግባላችሁ፣ ወደ ርዕሳችን። የዕለቱ ማብራሪያ አጀንዳ ትኩረት ይላል። እንግዲህ ዛሬ ሊቀ ሰይጣን ወያኔ ለራሱ ስብሰባ ተቀምጠዋል ማለት ነው። ዛሬ አስቸኳይ ስብሰባ ተቀምጠዋል። መጨረሻ ላይ ምን እንደሚሆን ወደ ማታ ላይ ወይ የሆነ ፉከራ እንሰማለን ማለት ነው። እሱ እንዳለ ራሱ ርዕስ ይዞ ያው ሊቀ ሰይጣን ወያኔ አስቸኳይ ስብሰባ ተቀምጠዋል ከሰዓት ላይ። እሱ እንዳለ ሆኖ እስቲ ወደ መጀመሪያው የዕለቱ ማብራሪያ አጀንዳ ትኩረት እንንገራችሁ። አንድ፣ ቀንበላው ፖል ተካይ ፖል ነቃይ አብዲ ኢሌ አዲስ አበባ አትላስ ሰፈር አካባቢ መኖሪያ ቤት ውስጥ የቁም እስረኛ ሆኖ ትላንት የሶማሌ ክልል አስቸኳይ ስብሰባ ተቀምጦ የክልሉ ፓርላማ ተወካዮች ያለመከሰስ መብት መግፈፉን ተከትሎ ዛሬ አብዲ ኢሌ መጨረሻው ሰዓት ላይ በፌዴራል ፖሊስ የቁም እስረኝነቱ ቀርቶ በወንጀል ለመክሰስ በቁጥጥር ስር ማዋላቸው ይላል። የሶማሌ ክልል ልዩ ኃይል ፖሊስ አዛዥ ጀነራል አብዱራህማን እና የቀድሞ የምስራቅ እዝ አዛዥ የነበረው ጀነራል አብርሃም ወልደማርያም ኳርተር የሶማሌ ክልል ልዩ ኃይል ፖሊስ በቀጥታ ሶስቱን የልዩ ኃይል ክፍለ ጦር እያዘዙ መከላከያ ሰራዊትን ሲገዳደሩ የነበሩት በቁጥጥር ስር ውለው በሕግ መጠየቅ ያለባቸው መሆኑ፣ አብዲሌ ብቻ አይደለም በሕግ መጠየቅ ያለበት እዚህ ጋር እነዚህ ሁለቱ በሕግ መጠየቅ ስላለባቸው ማለት ነው። ምክንያቱም አብዲሌ ትእዛዝ፣ እነዚህ ደግሞ ቀጥታ ሲያዙ ሁሉ ነገር ሲያደርጉ የነበሩ ናቸው። ሁለተኛ ርዕስ፣ ሊቀ ሰይጣን ወያኔ በደብረ ጽዮንና በጌታቸው ረዳ በፈትለወርቅ ገብረ እግዚአብሔር ነጋ የሚመራ ምስጢራዊ አስቸኳይ ስብሰባ ዛሬ ከሰዓት ላይ መቀመጣቸው። ሶስተኛ ርዕስ፣ የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን አስጠብቆ በደሙ ያመጣውን ለውጥ መጠበቅ ያለበት ወሳኝ ምዕራፍ ላይ መሆኑ፣ የኢትዮጵያ ሕዝብ ልዩነታቸውን ወደ ጎን በመተው ጠላት የሆነው የሊቀ ሰይጣን ወያኔ ተላላኪ አደርባዮች ላይ ዳግም ሊቀ ሰይጣን ወያኔ ቀና ብሎ እንዳይነሳ በአንድነት በመቆም በየአካባቢው ያሉት የእርስ በርስ ግጭት የሚቀሰቅሱትን የለውጡን ፍጥነት ማዳከም ስለሚችሉ ሁሉም ኢትዮጵያዊ እነዚህ የህዝብ ጠላት የሆኑ ለአንድ ደቂቃም ቢሆን መዘናጋት የሌለበት መሆኑ። እንግዲህ አንተ ውስጥ ነው ያለው ማለት ነው፣ በገንዘብ በሆዱ የሚገዛ። ስለዚህ አንተ ውስጥ ተቀምጠው እርስ በርስ የሚያጋጫለ። ስለዚህ እዚህ ጋር ጨው ለራስህ ጣፍጥ፣ አንተ ራስህን አሁን ከዚህ በኋላ ጸጥታ መሆን አለብህ። ቁጭ አድርጌ እነግርሃለሁ። እዚሁ ጋር ወረድ ብለን ሊቀ ሰይጣን ወያኔ እጁ ላይ ለ27 ዓመታት ከተለያዩ ሀገራት የተገዛው የጦር መሳሪያ እጁ ላይ ያለውን አስከፋፍሎ እርስ በርስ እልቂት ለማስፈጸም ራዕይ ሰንቆ በዚህ 2 ወር ውስጥ እየሰራ ስለሆነ ህዝቡ በንቃት መጠበቅ ያለበት መሆኑ። እንግዲህ እዚህ ጋር መሳሪያም ተከፋፍሎላል። እዚህ ጋር ንቃት አድርጋችሁ መጠበቅ ያለባችሁ እነግራችኋለን። አስቀድመን ወንጀል መከላከል ነው አብዛኛው ስራችን። አራተኛ፣ የህዝብ እልቂት ለመቀነስ፣ ይሄ ለዶክተር አብይ ነው። የህዝብ እልቂት ለመቀነስ ልዩ ኃይል በዘር ላይ የተመሰረተው ታጣቂ ጨካኝ ገዳዮች ዶክተር አብይ የህዝብ ፍላጎት በመለካት በዘር ላይ የተመሰረተውን ልዩ ኃይል በአንድ እዝ በመከላከያ ስር የሚመራበት እቅድ በማውጣት አስቸኳይ እርምጃ መውሰድ ያለበት መሆኑ ነው። ምክንያቱም እዚህ ጋር የልዩ ኃይል እያንዳንዱ በኦሮሞ ልዩ ኃይል እንትን፣ የኦሮሞ ልዩ ኃይል እንትን፣ የኦሮሚያ ልዩ ኃይል ይላል፣ የሶማሌ ልዩ ኃይል ይላል፣ የአማራ ልዩ ኃይል፣ ይሄ በዘር ላይ የተመሰረተ ልዩ ኃይል ነው። ስለዚህ እዚህ ጋር ደግሞ ህገ መንግስቱ የማይፈቅድ ቦታ ላይ እነግራችኋለሁ። ህገ መንግስቱ ላይ ዘጠኙ ክልሎችና አዲስ አበባና የድሬዳዋ ከተማ አስተዳደር በራሳቸው ዓመታዊ ባጀት ከአካባቢያቸው የራሳቸው ፖሊስ ሰራዊት ማሰልጠን ይችላሉ ይላል ህገ መንግስቱ ላይ ማለት ነው። ክልሎች ልዩ ኃይልና ሰራዊት ማሰልጠን አይችሉም። ይሄ ራሱ ህገ መንግስቱ ላይ አለ። ታዲያ እንዴት ነው ሰራዊት ማሰልጠን የማይችል? ይሄ ልዩ ኃይል እኮ አሁን ሰራዊት ነው የሆነው፣ ክፍለ ጦር እኮ ነው። አንድ ክፍለ ጦር፣ ሁለት ክፍለ ጦር እየሆነ ነው ያለው። ስለዚህ ሰራዊት እኮ ነው የሆነው። እንዴት ነው ይሄ ነገር ህገ መንግስት የማይፈቅድ ነገር እንዴት ነው? የት አለ እንደው የሚያሳይ ሰው? እኔ ከእንደገና ተሳስቼ ነው ብዬ ብፈልግ ብፈልግ አጣሁት። ህገ መንግስቱ ላይ አይፈቅድም።
እንዴት ነው ይሄ ነገር? ስለዚህ ይሄ ልዩ ኃይል በራሱ ማለት ነው ይፍረስ እያልን አይደለም፣ በመከላከያ ስር መግባት አለበት ብለን እንነግራለን። ያው ከመናገር ወደ ኋላ አለም ሰሚ ስለሌለ ማለት ነው። መጨረሻ ላይ ትሰማላችሁ፣ እናውቃለን። ሰምታችሁም እንደምታስተካክሉ እናውቃለን። ከ2 ወር ከምናምን ትዘገያላችሁ፣ እንደምታስተካክሉ አውቃለሁ። አምስተኛ፣ የተወካዮች ምክር ቤት አባላት ያለመከሰስ መብት የሶማሌ ክልል ያነሳውን በመላው ሀገሪቱ መተግበር ያለበት መሆኑ። ምክንያቱም እነ አባይ ፀሐዬ፣ እነ ጌታቸው ረዳ፣ እነ አባይ ፀሐዬ፣ ሊቄስጣ ወያኔ የፓርላማ አባላትን መክሰስ የምችለው ያለ መከሰስ መብት ስታነሳ ብቻ ነው። እነ አባዱላ ሁሉንም ያለ መከሰስ ይሄን ሁላ ማለት ነው እንዳለ ሁሉንም ማለት የምችለው ያለ መከሰስ መብት ስታነሳ ብቻ ነው። ያለ መከሰስ መብት እስካልተነሳ ድረስ ማንም ሰው ሊታሰር አይችልም። ስለዚህ የሶማሌ ክልል ትላንትና ያለ መከሰስ የሚባለውን የክልሉ የሶማሌ ክልል ተወካዮች ያለ መከሰስ መብታቸውን ትላንትና ሙሉ በሙሉ አንስተዋል። ስለዚህ በመላ ሀገሪቱ መተግበር አለበታ። እንደ ይሄንን እኮ ነው የምፈልገው። እኛ ጫፍ ካገኘን፣ ክሉ ካገኘን በዚሁ እናቀጣጥልብሃለን። የሶማሌ ክልል ለምን ለየት ይላል? ለምን ተወካዮች ምክር ቤት አነሳ? ምክንያቱም ሊቄስጣ ወያኔ ሊታሰር አይችልም የተወካዮች ምክር ቤት አባል እየሆነ። ይሄ ግልጽ የሆነ ነገር ነው። ይሄንን ስለሆነ በየትኛውም ኦሮሚያ ላይም እነ አባዱላ ለማሰር ሁሉ ይኸውልህ፣ እነ አባዱላ ለማሰር ግዴታ የተወካዮች ምክር ቤት ኦሮሚያ አካባቢ ላይ እሱ ማንሳት አለበት። ሁሉም ቦታ መነሳት አለበት። ይሄ በመላው ሀገሪቱ ነው መተግበር ያለበት እንጂ ይሄ በመላው ሀገሪቱ ካልተተገበረ ማንም ሰው ማንንም ማሰር አይችልም። ይሄ ስለሆነ በሶማሌ ክልል የተገበረው በመላው ሀገሪቱ መተግበር አለበት ብለን እነግራቸዋለን። ስድስተኛ የመጨረሻ ይሄ ምስጋና ነው። ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያ ታሪክ የማይረሳ ትልቅ ስራ ሰርተሃል። የወይዘሮ እማሆይ አዱኛ ቤት ገብተህ አብረህ ምሳ በልተህ ደሳሳ ቤታቸውን አፍርሰህ ከእንደገና እንዲሰራላቸው በማድረግ አይደለም ለኢትዮጵያ፣ ለመላው የአፍሪካ መሪዎች ትልቅ የሆነ ትምህርት አስተምረሃል። ስለዚህ ትልቅ ክብር ይገባል። ይሄ ምስጋና ነው። አይደለም ለእኛ ኢትዮጵያኖች፣ ለመላው ለአምባገነን መሪዎች ራሳቸው ለእነሱ ራሱ ትልቅ ትምህርት አስተሰጥተሃል። ስለዚህ እዚህ ጋር ክብር ለሚገባ ቦታ ላይ ክብር እንሰጣለን ማለት ይሄንን ነው። እስቲ ወደ መጀመሪያው ርዕሳችን እንሂድ። ቀንበላው ፖል ተካይ ፖል ነቃ። እንግዲህ አብዲሌ ያው ታውቃላችሁ፣ ጉድጓዱን ቆፍሮ ከዚህ ወደታች ሲያይ የነበረው ዛሬ ጉድጓዱ ላይ ገባበት ማለት ነው። ይሄ የቆፈረው ጉድጓድ ላይ ለራሱ ገባበት ዛሬ። እንግዲህ ይሄ ሰውዬ አብዲሌ፣ ኦኬ፣ ብሎክ አንስቼላችሁ መጣችሁ አይደል? እንደገና ኦኬ፣ ቶሎ ቶሎ ለሸኛችሁ፣ ቆይ ቶሎ ልገላግል ወዳጄ። ይኸው ቻው። አሁን ተገላገልክ። አሁን እርግጠኛ ነኝ ተገላገልክ። ቀንበላው ይኸውልህ፣ ቀንበላው ፖል ተካይ ፖል ለቃይ አብዲ ኢሌ አዲስ አበባ አትላስ ሰፈር አካባቢ መኖሪያ ቤት ውስጥ የቁም እስረኛ ሆኖ ትላንትና የሶማሌ ክልል አስቸኳይ ስብሰባ ተቀምጦ የክልሉ ፓርላማ ተወካዮች ያለመከሰስ መብት መግፈፉን ተከትሎ ዛሬ አብዲ ኢሌ መጨረሻው ሰዓት ላይ በፌዴራል ፖሊስ ማለት ከቁም እስረኝነቱ የቁም እስረኝነቱ ቀርቶ በወንጀል የሚከሰስበት በቁጥጥር ስር አውሎታል ዛሬ። ኦኬ፣ ከአሁን በፊት እንግዲህ አብዲ ኢሌ አንተ ጉርንትን ፖል ቆፍረ፣ ጉድጓድ ቆፍረ ማለት ነው። ፖል ስነቅል፣ ፖል የመብራት ኃይል ፖል ስነቅል ፖል ስተክል ነበር። ዛሬ ግን ጉድጓዱ ላይ ጫፉ ላይ ቀብጠህ አንተው ራስህ ገባበት። አየህ፣ ህዝብ ላይ ያን ሁላ እልቂት ስትፈጽም ከሊቄስጣን ወያኔ ጋር በመመሳጠር ሶማሌ ክልልን አስገነጥላለሁ ብለህ ማለት ነው። ገሌ በቃ ራዕይ የህልም ቅዠት አንተ አታውቅም እንዴ? ኢትዮጵያን እገነጥላለሁ ሲሉ ኢትዮጵያ ትጠፋለች ያሉ ሁላ ሲጠፉ አላየህም? ኢትዮጵያ ትጠፋለች ያሉ ሁላ ሲጠፉ ነው እኮ ያየነው። ኢትዮጵያን እንገነጣጥላለን ሲሉ ሲገነጣጠሉ ነው ያየነው። አታይም እንዴ? አየኸው መጨረሻህን አየኸው። ይሄ ነው እንግዲህ መጨረሻ። መጨረሻ ላይ ቤት ውስጥ አምስት ክላሽኮቭ መሳሪያ ይዘህ ሁለት ሽጉጥ ይዘህ ምን የሚሉት ነው? እንደው እንኳን እንደው አንተ ራስህ እንደው ምን አይነት ሰው በዛች ነው ራስህ የምጠብቀው? በአምስት ክላሽኮቭ መሳሪያ በሶስት ሽጉጥ። አይ አይ ቀንበላው አብዲሌ፣ እንደው እኮ አንተ እኮ ምን አድርገህ አንተ እኮ ይኸውልህ መጻፍ አትችል፣ ማንበብ አትችል፣ ምን አትችል። ሊቄስጣን ወያኔ ነው በአንተ ጀርባ ላይ እንደፈለገ ሲያዝ የነበረው፣ በአንተ ጀርባ ላይ ተቀምጦ 18 ቀን ሙሉ ሲደራደር የነበረው እሱ ነው፣ ሊቄስጣን ወያኔ ነው። አንተ ምን ታዲያ? አንተ እኮ ምንም የምታውቀው ነገር የለም።
ያ ሁላ ሰው፣ ያ ሁላ ቤተክርስቲያን እንዳለ እንዲቃጠል አልሸባብን ለመጋበዝ ብለህ፣ አልሸባብ መጥቶ ገብቶ ከአንተ ጋር እንዲዋጋ ብለህ ያን ሁላ ነገር አድርግ። ቤተክርስቲያን አቃጠልክ። 10 ቤተክርስቲያን አቃጠልክ። 10 ቤተክርስቲያን እዛ ጋር ቄንትኖችን ቄሶችን ሁላ ነው አንድ ላይ ገለህ ምን ብለህ ያቃጠልከው የሃይማኖት እርስ በርስ ግጭት ለመፍጠር ምን ያላረከው ነገር አለ? 1 ሚሊዮን የኦሮሞ ህዝብ እንዲፈናቀል አስደረግ። በጣም በ10,000 ህዝብ በላይ ደግሞ ማለት ነው አስገድለሃል። ቤታቸው እንዳለ በቁም አቃጥለሃል። አንተ በወንጀል ብቻ እኮ አይደለም። አንተ እኮ መከሰስ ያለብህ የት ጋር እንደሆነ ታውቃለህ? መሰቀል ያለብህ ማለት ነው። እኔ ግድ የለም እሱ በደንብ አድርጌ አብዲ ለአንተ መሰቀል ያለብህ የደጃዝማች ማለት ነው። የደጃዝማች ኡመር ሰመተር እሱ ሐውልት ላይ ነው አንተ በ50 ሳንቲም ገመድ መሰቀል ያለብህ። ትምህርት መውሰድ አለብህ። ምክንያቱም ደጃዝማች ኡመር ሰመተር እናውቀዋለን እንግዲህ ስንት ዓመት ሙሉ እንዴት ከጣሊያን ጋር እንዴት እንደተዋጋ፣ ምን እንዳለ፣ እንዴት አይነት ከቀዳማዊ ኃይለ ሥላሴ ራሱ ማለት ለየት ያለ ሰራዊት ሰጥተውት ምን ብሎት በዛ ጋር ሲዋጋ የነበረ በጣም እናውቀዋለን፣ ያ ጀግና ማለት ነው። ስለዚህ አንተ መሰቀል ያለብህ ደጃዝማች ኡመር ሰመተር ሐውልት ላይ ነው አንተ በ50 ሳንቲም ገመድ መሰቀል ያለብህ ማለት ነው። ገባ? አንተ መሰቀል ያለብህ እዛች ቦታ ላይ ነው። ምክንያቱም አንተ የፈጸምከው ወንጀል ማለት ነው በኢትዮጵያ ፍርድ ቤት እንኳን፣ የኢትዮጵያ ፍርድ ቤት እንኳን አይ አንተን ሊዳኝ አይችልም። በዓለም አቀፍ ወንጀለኛ ፍርድ ቤት ላይ ነው አንተ መዳኘት ያለብህ። ትክክለኛ መዳኘት አለብህ ከተባለ የዓለም አቀፍ ወንጀለኛ ፍርድ ቤት ሆላንድ ላይ ያለው የዓለም አቀፍ ወንጀለኛ ፍርድ ቤት እዛ ላይ ነው አንተ ሄደህ መዳኘት ያለብህ። በኢትዮጵያ እንኳን አይደለም። እውነቱን ንገረኝ ካልክ ማለት ነው። በዚህ አጋጣሚ አሁንም አንተ ብቻ አይደለም እኮ መከሰስ ያለብህ። አንተ ብቻ አይደለም እኮ አለ፣ ከአንተ በስተጀርባ ላይ አሉ ሁለት ዋና ቁልፍ የሆኑ ሰዎች። እነዚህ እስካልተያዙና እነዚህም ማለት ነው ለፍርድ እስካልቀረቡ ድረስ ዋጋ የለውም፣ ትርጉም የለውም። እነዚህ ለፍርድ ለመቅረብ ደግሞ እነማን ናቸው ነው? የሶማሌ ክልል ልዩ ኃይል ፖሊስ አዛዥ ጀነራል አብዱራህማን እና የቀድሞ የምስራቅ እዝ አዛዥ የነበረው ጀነራል አብርሃም ወልደማርያም ቅጽል ስሙ ኳርተር፣ የሶማሌ ክልል ልዩ ኃይል ፖሊስ በቀጥታ ሶስቱን የልዩ ኃይል ክፍለ ጦር እያዘዙ መከላከያ ሰራዊትን ሲገዳደሩ የነበሩት በቁጥጥር ስር ውለው በህግ ካልተጠየቁ there is no point። አብዲ ኢሌን ብቻ ማሰር ምን ትርጉም አለው? አብዲ ኢሌ እኮ ተናግረናል እኮ የቆመ እስረኛ ነው ባለበት በቃ ታስረዋል ማለት ነው። ተናግረናል። ዛሬ ገሃድ ላይ ወጣችሁ ታሰረ። Okay, fine። ዛሬ አንደኛው የጨለማ መንግስት ሙሉ በሙሉ በቃ እንክትክት አለ፣ አለቀለት ማለት ነው። የጨለማ መንግስት ዛሬ ሙሉ በሙሉ አገር እንትን ሶማሌ ክልል እገነጥላለሁ ብሎ የሶማሌ ፓርላመንቱ ሰብስቦ ምን ብሎ ድምፅ ስለምንትን ለመስጠት እንደተነሳ ያን ጊዜ ነው እንግዲህ የአንተ ነገር ያከተመ ማለት ነው። አየህ፣ ኢትዮጵያን እበጣጥሳለሁ፣ ኢትዮጵያን እገነጣጥላለሁ ብለህ ማለት ራዕይ ሰንቆ የገባው ያ የሊቄስጣን ወያኔ ራዕይ ሰንቆ ሲገባ 1968 ላይ ምን አለ? በቃ ኢትዮጵያ የምትባለው ነገር አፈርሳለሁ ብሎ ነው ጫካ ራዕይ ይዞ ሰንቆ የገባው። ያንን ራዕይ በአንተ በኩል ላይ ለማስፈጸም ሲሯራጥ አንተም ራስህ መጨረሻ ላይ ይኸውልህ አንተው ራስህ አሳሪ፣ ገዳይ፣ አስገዳይ። እስቲ ቅመሰው እንግዲህ አየው አየው፣ ሌላው ስታስቀምስ የነበረው ዛሬ አንተ ተረኛ ነህ። ቀመስከው። ምን ምን ይላል? ይጣፍጣል። አብዲሌ ይጣፍጣል። እንደው ምን ምን ይላል? ደስ ይላል። ይጣፍጣል ወይ እንዴት ነው? አየው አንተ ትላንትና በሰፈርከው ቁና ዛሬ ተሰፈርክ ማለት በሰፈሩት ቁና መሰፈር አለ ማለት። ስለዚህ አንተ ብቻ አይደለም፣ አንተ ብቻ አይደለም። ጀነራል አብዱራህማን ግዴታ ማለት ነው የሶማሌ ልዩ ኃይል አዛዥ ጀነራል አብዱራህማን ግዴታ መታሰር መያዝ አለበት። ሁለተኛ ጀነራል አብርሃም ወልደማርያም ቅጽል ስሙ ኳርተር፣ ይሄም ግዴታ ሁለቱ ለፍርድ ካልቀረቡ there is no point፣ ምንም ትርጉም የለውም። ይሄንን አበክረን እናገራለን። አሁንም ቢሆን እናንተ ሁለታችሁ ላይ ልክ አብዲ ሌላ አመቱን ሙሉ እንደሰራንና ዛሬ በአመታችን ውጤት እንዳገኘ ነው። ዛሬ ከእንደገና እናንተ ላይ ደግሞ እንሰራለን። ሙሌ ማለት ጀነራል አብርሃም ወልደማርያም ሁሌም እንደተሰራብህ ነው። ጀነራል አብዱራህማን ብቻ ነው ያልተሰራብህ። ስለዚህ አንተ ከዚህ በኋላ ትገባለህ ማለት ነው። ከነዚህ ሁለቱ ሁለታችሁ አንድ ላይ ትሆናላችሁ ማለት ነው።
ይሄ እስካልሆነ ድረስ there is no point። ይሄንን ነው የምለው። እዚህ ጋር እንግዲህ ስንል አሁን አዲሱ የሶማሌ ፕሬዝዳንት ሙስጠፋ፣ አቶ ሙስጠፋ በጣም ሊደነቅ ይገባል። አቶ ሙስጠፋ ኡመርም እንግዲህ አቶ አብዲሌን ተበቅሏል። ለምን? ወንድሙን የገደለበት ነው። አብዲሌ ማለት የአሁኑ የሶማሌ ክልል ፕሬዝዳንት ቤተሰቡን የገደለ ነው። ወንድሙ ነው፣ ቤተሰቡን የገደለ ነው። ቤተሰቡን ገሎበታል። ይሄ ሰው ማለት በጣም የተማረ ነው። በጣም ለክልሉ የሚመጥን ነው። የዓለም አቀፍ እንትን ድርጅቶች ላይ የሰራ ሰው ነው። ይሄ እንግዲህ የሶማሌ ክልል፣ የአሁኑ የሶማሌ ክልል ፕሬዝዳንት ሙስጠፋ ኡመር አብዲሌን በቁሙ ተበቅሎታል። አንዴ በቁሙ የተበቀለው ምኑ ላይ እንደሆነ ታውቃለች? ያለ መከሰስ መብት በኢትዮጵያ ላይ ለመጀመሪያ ጊዜ ፓርላመንት ጠርቶ፣ የክልሉ ፓርላመንት ጠርቶ ያለ መከሰስ መብት ያነሳው የመጀመሪያው ሶማሌ ክልል ነው። የትኛውን ክልል አላነሳም፣ የፌዴራልም አላነሳም፣ ማንም አላነሳም። ይሄንን ሆን ብሎ ያደረገው እንግዲህ ፕሬዝዳንት ሙስጠፋ ኡመር አንዴ ክብር ሊሰጠው ይገባል። ክብር ለሚሰጠው አንዳንዴ ክብር መስጠት አለብን። ይሄ ሰው ማለት የሰብአዊ መብት ተሟጋች፣ ሰዎች ያለአግባብ እንዴት ይሞታሉ ብሎ ኡኡ ብሎ ሲጮህ የነበረ፣ በዓለም አቀፍ ቦታዎች ትላልቅ ቦታ ላይ የሰራ ይሄ ሰው ማለት ክብር ገና ገና እንግዲህ መቼ ነው? ቅዳሜ ነው የወሰደው። ባለፈው ቅዳሜ ነው የወሰደው። ባለፈው ቅዳሜ ወሰደ። ትላንትና ትልቅ ጀብድ የሆነ ትልቅ ስራ ሰራ የሶማሌ ክልል ፕሬዝዳንት። ይሄ ሊከበር ብቻ ሳይሆን በጥፍራችን ቆመን ወታደራዊ ሰላምታ እየሰጠነው እናከብረዋለን። የሶማሌ ክልል ፕሬዝዳንትን አቶ ሙስጠፋ ኡመርን ወታደራዊ ሰላምታ እየሰጠን በስነ ስርዓት በጥፍራችን ቆመን ግፍ የወለደ ትውልዶች እናከብራለን ማለት ያለ መከሰስ መብቱን አንስተ ይሄ አንተ ያነሳው አንተ ብቻ ይኸውልህ፣ አንተ የሰራው የሶማሌ ክልል ፕሬዝዳንት የሰራው ትልቅ ስራ ነው። ለእኛ ችቦ ለኩሰንልናል። ለእኛ ማለት እንድናቀጣጥል ከዚህ በኋላ ማለት ያለ መከሰስ መብት ኦሮሚያ ላይ፣ አማራ ላይ፣ ደቡብ ላይ፣ የትም ቦታ ላይ መነሳት አለበት። ማንም ባለስልጣን ሆኖ ወንጀል ሰርቶ አልከሰስም ብሎ ማለት እንደፈለገ የሚያላግጥበት ሰዓት ሊኖር አይገባም። ይሄ አምባገነናዊነት ነው። ሊቀ ሰይጣን ወያኔ አምባገነናዊነት ከዚህ በኋላ ራሱ ሊቀየር ይገባል ይሄ ህግ። ስለዚህ በዚህ አጋጣሚ እንደው የሶማሌ ክልል ፕሬዝዳንት ሙስጠፋ ኡመር በጣም ትልቅ ክብር እየሰጠን፣ ወታደራዊ ሰላምታ እየሰጠን እናመሰግናለን። ከዚህ በላይ ትልቅ ስራዎች መስራት አለብን። ከዚህ በላይ ገና የልዩ ኃይሉ ራሱ በጣም ብዙ ስራ ይቀርሃል፣ መስራት አለብህ እዛ ላይ። ስለዚህ ከአንተ ጋር ነው ያለነው፣ ከጎንህ ነው ያለነው። አይዞ በርታ እንላለን። ይሄንን ነው የምለው። ወደ ሁለተኛው ርዕስ እንገባለን ማለት ነው። ኦኬ፣ ሊቀ ሰይጣን ወያኔ እንግዲህ ዋይ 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 እያለች ዛሬ ከእንደገና አስቸኳይ ስብሰባ ተቀምጣለች። ውይ ውይ፣ አይ ወይ ሊቀ ሰይጣን ወያኔ፣ በስብሰባ እኮ ሞታችሁ እኮ ሊቀ ሰይጣን ወያኔዎች። እንዴት ነው እናንተ? እስቲ ቆይ እስቲ እዚህ ጋር ሁለተኛው ርዕስ ላይ ሊቀ ሰይጣን ወያኔ በደብረ ጽዮንና በጌታቸው ረዳ በፈትለወርቅ ገብረ እግዚአብሔር ነጋ የሚመራ ምስጢራዊ አስቸኳይ ስብሰባ ዛሬ ከሰዓት ላይ መቀመጣቸው ይላል። ኦኬ፣ እናንተ ሰዎች፣ እናንተ እኔ እኮ የሚገርመኝ እናንተ ወራዶች የለም እኮ እናንተ እኮ ይኸውልህ እናንተ ወራድነታችሁ እድሜ ልካችሁ ማለት የማትማሩ፣ መማር ብቻ እኮ አይደለም። እናንተ አሁን ምንድን ነው ይቅርታ መቀበል ያቃታችሁ? አንድ ቀን እኮ ወጥታችሁ ንገሩን አላለም። እናንተ ወጥታችሁ እኛ ለመንገር አትችሉም፣ እናውቃለን። ላይቭ ላይ ነኝ። እሺ፣ ብሎክ እንዳላረገ። ኦኬ። እናንተ ማለት ይቅርታ ልብ መቀበል አልቻላችሁም። ኧረ እባክህ እኔ ስልክ ላይቭ ላይ አላነሳም። እሺ፣ ላይቭ ላይ ስልክ አላነሳም። ይኸውልህ ከዚህ በኋላ ከደወልክ ብሎክ አደርጋለሁ። ይቅርታ ልብ መቀበል አቃታችሁ። አሁን ለምንድን ነው እቺ ስብሰባ የአስቸኳይ ስብሰባ የተቀመጣችሁት? አሁን እቺኛዋ እንግዲህ ምስጢራዊ ነች። ደግነቱ እናንተ እኮ ማለት እናንተ በቃ ይኸውልህ በጣም የመጨረሻ ልባሞች፣ መደንፋት ምንም አታመጣም። ሺህ ጊዜ ስብሰባ ይኸውልህ አስቸኳይ ስብሰባ ብትቀመጥ ምንም አታመጣም። አንድ ነገር ግን ታመጣለህ። አንድ ነገር የምታመጣው ነገር አለ። መካከላችን ላይ ያለው ባንዳ አስታጥቀህ ማለት ነው እርስ በራስ አገዳድለህ ምን ብለህ አንተ አስታራቂ ሆነ፣ አንተ አስታራቂ ሆነ ለመምጣት፣ አስታራቂ ሆነ ምን ብለህ በዓለም አቀፍ ማህበረሰብም ተለምነ ምን ብለህ ወደ በትረ ስልጣን ለመምጣት ያለች አንድ ቀዳዳ ነች። እሱንም ምን ነው እኔና ወንድሜ ማገዳደል። አንተ ወንድሜ በገንዘብ ትገዛዋለህ ማለት ነው። ወንድሜ እኔን ይገላል። ታናሽ ወንድሜ ደግሞ ያኛው ወንድሜ እንዲገል ይደረጋል። ወንድም ወንድምን ለማገዳደል መሀል ላይ ገብተህ እየሰራ ነው። ይሄ ብቻ ነው ያላችሁ። ከዚህ በኋላ እናንተ ምንም በቃ የለም፣ አረፋ ደፍቃችኋል። ይሄን ደግሞ የኛ ኢትዮጵያዊነት አንድነታችን በደማችን ያመጣነውን ነፃነት ራሳችን መጠበቅ አለብን። ስለዚህ የእናንተ አስቸኳይ ስብሰባ የተቀመጣችሁት እንግዲህ አንደኛ ሶማሌ ክልልን አፈረሳችሁት ነው። ሶማሌ ክልልን የፌዴራል መንግስት የሶማሌ ክልልን አፍርሶታል። ስለዚህ እኛም ልንፈርስ ነው። እነዚህ ሰዎች እኛንም ሊያፈርሱን ነው። ስለዚህ ባለን በሌለን ኃይላችን የፌዴራል መንግስትን ዶክተር አብይን እንገዳደር ወደ ማለት ነው እየሄዳችሁ ያላችሁት። ሌላ ነገር የለውም። እናንተ አስቸኳይ ስብሰባ ስትቀመጡ የሆነ ነገር አለ። አሁን እናንተ እኮ እናውቃችኋለን። ፈትለወርቅ ገብረ እግዚአብሔር ነጋ ስትል የነበረችዋን፣ ስትናገር የነበረችዋን፣ ስትደነፋ የነበረችዋን ባዶ ጩኸት እኮ ነው እናንተ። ባዶ ጩኸት ጠቀም፣ ባዶ ጩኸት ትጮኻለህ እንጂ ምንም አታመጣም። እናንተ እኮ የሞታችሁ የነቀዛችሁ የላችሁም እኮ። እናንተ እኮ በቁማችሁ ሞተዋችኋል። ሰው ላይ ያላወቀላችሁም እንጂ እኮ እናንተ ይኸውልህ ከሞተ ሰው በላይ ካለው በታች ናችሁ እኮ እናንተ። እናንተ እኮ በአእምሮ ራሱ እኮ በቃ በጣም በአሁኑ ሰዓት ስነ ልቦና ብቻ ሳይሆን ያ እናንተ መታከም አለባችሁ። አእምሯችሁ ትክክል አይደለም። እናንተ በስነ ስርዓት ሆስፒታል መሄድ አለባችሁ። በቃ እናንተ ሜንታል ኢልነስ ናችኋ። እናንተ ሜንታል ኢልነስ ናችሁ። ስለዚህ የእናንተ ሜንታል ኢልነስነት ሌላው ኢትዮጵያዊ ላይ ከምታስተጋባ እብድ ሆነ እብድ ሆነ ማለት አገር ለማተራመስ በደም ተጨማልቀሃል። ሜንታል ኢልነስ ባትሆኑ ላይ ይገርመኛል እኔ። በደም ተጨማልቃችኋል፣ ገላችኋል፣ አስገድላችኋል፣ ስንት አይነት ደም አፍስሳችኋል። ስለዚህ እናንተ በሽተኛ ባትሆኑ ላይ ይገርመኛል። ስለዚህ እናንተ በሽተኞች ስለሆናችሁ ይቅርታ ልብ መቀበል አቃታችሁ። አሁን ወዴት እየሄዳችሁ ነው? እንገዳደረው፣ መገዳደር፣ የፌዴራል መንግስትን መገዳደር፣ ባለን በሌለን ኃይሎች እንገዳደር። እንዴት? የሶማሌ ክልል ፈርሷል። የሶማሌ ክልል ከመፍረስ አልፎ ዶክተር እንትን አብዲ ኢሌ በቁም እስረኝነቱ ብቻ የተስማማነው ነገር ዛሬ ከእንደገና ከቤቱ ውስጥ አውጥተውት ወደ ቀጥታ በህዝብ ፊት ለፊት ላይ የራሳችን ልዩ ኃይል የሆነ ሶማሌ ክልል አብዲ ኢሌን በማሳራቸው ነገ አይመለሱልንም። ስለማይመለሱልን እኛም መገዳደር አለብን ነው ስብሰባው። ሌላ ነገር የለውም። እንግዲህ እዚህ ጋር ጨው ወይ ለራስ ስትል ጣፍጥ ነው። ሊቀ ሰይጣን ወያኔን እየናከው ከስልጣን ላይ ወርዷል ብለህ በንቀት በምናምን የሚሆን ነገር የለም። ንቀቱን ተውና የኢትዮጵያ ሕዝብ ንቀቱን ተውና በንቃት መጠበቅ አለበት። እዚህ ጋር የለውጡ ኃይልም እነ ዶክተር አብይ ቡድንም ከዚህ በኋላ ማለት ነው ሪፎርም መደረግ አለበት። ሪፎርም መደረግ አለበት ደህንነቱ ላይ። ደህንነቱ ላይ ሪፎርም ካልተደረገ there is no point። ይሄ ነው ዋና ቁልፉ ቦታ ላይ። ቀደምም ተናግረናል። ወንጀል መከላከል ላይ ሪፎርም መደረግ አለበት። ይሄ ካልተደረገ ምንም ትርጉም የለውም። እነዚህ ሰዎች ትንፋሽ አላቸው ማለት ነው። 27 ዓመት ሙሉ ነው የገነባው። 27 ዓመት ሙሉ ደህንነቱን ገንብቶታል። ከታች በአንድ ነገር ከጽዳት ሰራተኛ እስከ ላይ ድረስ ይሄንን እስካደረገ ድረስ ይሄ ነገር ማለት ነው አቅም ከሌለው ጀነራል አደም መሐመድ አቅም ከሌለው አቅም ላለው ይስጣ። ትንፋሹም ጠፍቷል። የምክትል ደህንነት ሹሙ ራሱ እሱም ራሱ ትንፋሹ ጠፍቷል። ምን እየተሰራ እንደሆነ ግራ ገብቶናል። ምን እየሰራ ነው? ደንበላሽ ምን እየሰራ ነው? ደንበላሽ ገብረ መስቀል የደህንነት ምክትል ሹሙ፣ አንተም ዝም ብለሃል። ስለዚህ ማለት ነው ታች ላይ ያሉት አንድ ነገር ላይ ያሉት በችሎታ በክህሎት በኢትዮጵያዊነት የነደደ በባንዲራ ፍቅር ክብር ላላቸው ለነሱ መተካት ነው ያለባቸው። ከዚህ በኋላ ችሎታ ባለው ነው መተካት ያለበት። ከእንደገና አሁንም እዚህ ጋር ቴሌ ላይም መሰራት አለበት። ቴሌ ላይም ከታች እስከ ላይ ድረስ ደህንነቱን የተቆጣጠረው የቴሌ ሰራተኞች አይደሉም። እራሱ በደህንነት እንትን የሰለጠኑ ናቸው የተለያዩ ሀገር ላይ። ስለዚህ እነዚህ ማለት ነው ሙያ፣ ይኸውልህ፣ ሙያ ባላቸው ካልተተካ ማለት እነዚህ ሰዎች ትንፋሽ ይኖሯቸዋል። ይሄንን እያሰባችሁት ሳታስቡት ቀርታችሁ አይደለም፣ እናውቃለን።
እነዚህ ሰዎች ዛሬ በድንፋታ አስቸኳይ ስብሰባ የሚቀመጡበት ያለ አንዳች ነገር አይደለም። ምክንያት አላቸው። በየጊዜው ድንፋታ እየደነፋ ምን እያለ ስብሰባ የሆነ በቃ የሆነ ሴራ እየሰራ ነው። ለሆነ ሴራ ነው እነዚህ ሰዎች ዛሬ አስቸኳይ ስብሰባ የተቀመጡት። አብዲሌ በመታሰሩ ቁጭት፣ እልህ፣ ብሽቀት። አሁን እነሱ እልህ፣ ቁጭት፣ ብሽቀት ውስጥ ነው ያሉት። በቃ በጣም እየበሸቀ ነው ያለው አብዲሌ መታሰሩ በገሃድ እየበሸቀ ያለ ቡድን ሊቀ ሰይጣን ወያኔ ዝም ብላችሁ የምታዩ ከሆነ ሌላ ነገር ነው። የፌዴራል መንግስት አስቸኳይ ስብሰባ የተቀመጠበትን፣ ምስጢራዊ አስቸኳይ ስብሰባ የተቀመጠበትን እግር በእግር እየተከታተለ በቁም ፍሪዝ ማድረግ ይችላል። በቁም እነዚህ ሰዎች በቃ ፍሪዝ ማድረግ ይቻላል። ቴክኖሎጂያቸውን እጃቸው ላይ አሁን አይተናል። በምንድን ነው ስብሰባ መቀመጣቸውን ያየው? ደህንነቶች ያውቃሉ ስብሰባ እንደተቀመጠ፣ መረጃ ተላልፈዋል። እርስ በራስ እንዴት እንደተጠራሩ እኛ በዚህ ነው ያወቅነው። እኛ ጠንቋይ አይደለንም፣ ጠንቋይ እኮ አይደለንም። ስለዚህ ደህንነቱ ያውቃል ሁሉም ምስጢር ማለት ነው። ያስ ስለሆነ ደግሞ ምን መሆን አለበት? እነዚህ ሰዎች ስልካቸውን ፍሪዝ ማድረግ ይሄ ነው መሆን ያለበት። እራሱ ማለት ነው በቴሌ የጠቅላይ ሚኒስቴር ቢሮ ሲሰልል የነበረ አሁን መልሳችሁ ማለት መልሳችሁ ሊቀ ሰይጣን ወያኔ መሰለል አለበት። እራሱ መሰለል አለበት። እያንዳንዱ ነገር የሚያደርገው ነገር እያንዳንዱ እየተሰለለ እየተሰለለ እሱ ያስበው ቀድሞም ሶስት ጊዜ መንገር፣ አንተ እንደዚህ ልታደርግ ነው፣ ቴክስት ማድረግ፣ በቃ ፍሪዝን ታደርገዋለህ። ያ ሰውዬ እንደምትከታተለው አወቅከው ማለት። ወያኔ ደግሞ እንደምትከታተለው ካወቀ በጣም ፈሪ የነቀዘ ሰው ታውቃለህ? ፈሪ ናቸው በጣም። እናንተ እነዚህ እኮ አንተ እውነቴን ነው የምልህ ከደርግ ጋር እኮ አንድ ቀን ተዋግቶ እኮ አያውቅም። አንድ ቀን ተኩሶ እኮ አያውቅም። ደርግን ያሸነፈው እኮ ዶክተር አብይ ራሱን ያሸነፈው እንትን 82 ላይ እነዛ ጀነራሎችን አንስቶ መመረሸኑ ነው። ከዛ በኋላ ነው እነሱ ማለት ነው እንትን ከዛ በኋላ ነው ሽራሮ እንትን ሽሬ ላይ የተደረገው ጦርነት በዛ ላይ ነው የተሸነፈው። መሸነፍ የሌለበት ራሱ ደርግ ራሱ ነው ያሸነፈው። በቃ እነዚህ ምን ጀግና አንተ እነዚህ ሊቀ ሰይጣን ወያኔ ጀግና የሚባል ነገር የለውም። እኔ አንድ ጀግና አላየሁም። እኔ እንዴ መለስ ዜናዊ ጀግና ነው ልትሉኝ ነው እንዴ? እንዴ ጥይት ሲተኮስበት እንዴ ኮዳው ላይ ኮዳው ጥይት ሞቶ ዋይ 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 ብሎ የወደቀው። ኣታ መለስ ግደፎ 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 ኣታ ምናምን ኮዳ እኮ ነው የተመታ፣ ውሃ እኮ ነው እየወደቀ ያለው ነው እንዴ ምናምን ደም ነው ደም ነው ነው እንደዚህ ያለ ሰው እኮ ነው። እናንተ ጀግና አላችሁ እንዴ? ሊቀ ሰይጣን ወያኔስ ጀግና አለ ወይ? እንግዲህ ከዚህ ከትግራይ ህዝብ ጋር አታገናኙት ወገኖቼ። የትግራይ ህዝብ አያገባውም። እዚህ ጋር ሊቀ ሰይጣን ወያኔ ጀግና አለው አናውቅም እንዴ? እናንተ በጣም ይኸውልህ፣ እናንተን አሁን እነ ዶክተር አብይ አሁን አስቸኳይ ስብሰባ እናንተን መልሶ መሰለል፣ ከዛ በኋላ አስቀድሞ ከማድረጋቸው በፊት ሁለት ሶስት ጊዜ ቴክስት በተለያየ ነገር መላክና እናንተን አቢዩዝ ማድረግ፣ እናንተ ራሳችሁ ማሸማቀቅ፣ ይሄ ሲሆን ብቻ ነው እናንተ ማለት ነው ፈሪ ስለሆናችሁ እናንተን እኮ መለካት እንችላለን። ሊቀ ሰይጣን ወያኔ መለካት እንችላለን። መለካት የሚችል እኮ ነው እንዴ። እናንተ እኮ ትዝ ይላችኋል የዛሬ ዓመት እንገላሃለን ብላችሁ የተለያየ ድምፅ ስትልኩ ስታስጨው ምፈራል። እኔ ግን እንደማንተ እንደምትፈሩ አውቃችኋለሁ። በስነ ስርዓት በቃ ፈሪ እንደሆናችሁ ሽንታም እንደሆናችሁ እኔ በደንብ አድርጌ አውቃችኋለሁ። እኔ በስመ አብ እውነቴን ነው የምልህ፣ እንደናንተ አይነት ፈሪ እኔ በዚች ምድር ላይ እኔ አይቼ እራሱ አላውቅም። ለነገሩ ገዳይና እንትን ሌባ እኮ ሌባ ማለት ነው ሊሰርቅ ሲሄድ ሊሰርቅ ከያዝከው ያውቃል ፈሪነቱ። ግን እንደ ያዝከው ማለት ነው በቃ ምን ብዬ ልንገርህ? ምንም በቃ እንዴ ሌባን ታውቃለች። ሌባ እኮ ጀግና አለው። ሌባ ልባም ነው። ይሄንን ነው የምላችሁ። ስለዚህ ሊቀ ሰይጣን ወያኔም ልብ የለውም። ስለዚህ አሁን አስቸኳይ ስብሰባ የተቀመጥከው እንዳለ ማለት ነው። አሁን በቀደም ተናግረሻል። ፈትለወርቅ ገብረ እግዚአብሔር ነጋ ያው መጥፎ ነገር ለመናገር እንትን ሌላው ህዝብ እንዳይፈራ ሳይሆን የተናገርሽው አንድ ቃላት አለ። ማንኛውም የትግራይ ተወላጅ ወደ ሰራዊት መቀላቀል ይችላል። ማንኛውም እንትን የትግራይ ተወላጅ ያገባዋል ወደ ሰራዊቱ መጥቶ መቀላቀል እና ማለት 27 እንትን ለ40 ምናምን ዓመት እንትን ለ17 ዓመት የተዋጋንበትና 27 ዓመት ሙሉ የሰራነውን ስርዓታችን ላለመቀማጥና ከዚህ በኋላ ከተቀማን ዳግም ማለት ነው በቃ የብዙ ዘመናት እንኳን ልንመለስ አንችልም ብለሽ የተናገርሽው ነገር አለ ምስጢራዊ። እና ያንን እየተናገርሽ የትግራይ ተወላጆችን እየቀሰቀስሽ ወደ መሳሪያ መያዝ አለባችሁ፣ ወደ ጦር ሰራዊት መምጣት አለባችሁ ብለሽ የተናገርሽው ቃላት ይሄ ራሱ ማለት ነው የትግራይ ተወላጆቹ ከዚህ በኋላ የሚቀበሉሽ አይመስሉኝም። ያውቁታል እኮ፣ የትግራይ ተወላጅም እኮ ራሱ እኮ ይለካል። የኢትዮጵያ ሕዝብ አሁን የኢትዮጵያ ሕዝብ ለክቷል። ለለውጥ ያለው ለለውጥ በቁርጠኝነቱ ደሙን ከፍሎ መስዋዕት ከፍሎ ምን ብሎ ይሄን ለውጥ እንዳመጣ ያውቃል የትግራይ ተወላጅ። የትግራይ ተወላጅ ማለት ኢትዮጵያዊ ነው። ፈትለወርቅ ገብረእግዚአብሔር ነጋ ተሳስተሻል። የተናገርኩሽው ነገር ህወሓት ማለት ያው እንትን ትግራይ ነው፣ የትግራይ ህዝብ ነው። ትግራይ ማለት ህወሓት ነው። ለዛ ሲባል ወደ ሰራዊት ገብታችሁ መቀላቀልና ራሳችሁ ማለት ነው ባለው ባለ ኃይላችን ከእንደገና ስልጣናችን መጨበጥ አለብን ነው ያው አማርኛ ስትገልብጠሽ ስትናገር የነበርሽው። ስለዚህ ያ ስህተት ነው። ማንም ሰው ከዚህ በኋላ የትግራይ ተወላጅ ሆኖ ከኢትዮጵያ ጋር ደም ተቃብቶ ምን ብሎ ለሚሞት ሰው ያለ አይመስለኝም። ስለዚህ ፈትለወርቅ ገብረእግዚአብሔር ነጋ ዛሬም ስብሰባ የተቀመጥሽው እርግጠኛ ነኝ በቃ ማድረግ የምትፈልጉትን እንደዚሁ ይታየናል፣ ይታወቀናል ምን ለማለት እና ለዛ ሲባል እንግዲህ መጨረሻችሁን እናያለን። ድንፋታችሁ ይወጣል ወይስ እንዳለ አፍናችሁ ትቀመጣላችሁ? እንግዲህ አብዲሌ አንደኛው ስውሩ መንግስት እናንተ አካውንት ያላችሁት በሶማሌ ክልል ልታማሹት ነበር የመገንጠል ጥያቄ ያቀረ ማለት ነው። ቻው ተቀበረ ማለት ነው። ይህ እሺ፣ ፈትለወርቅ ገብረእግዚአብሔር ነጋ፣ ደብረ ጽዮን ተቀበረ። ህልማችሁ ራእያችሁ ተቀበረ። ዛሬ ቀብረን ተመልሰናል። ቀብር አለመድረሳችሁ ደግሞ በጣም አሳዝኖናል። ደብረ ጽዮን ቀብር አለመድረስ፣ የአብዲሌ ቀብር ላይ አለመድረስ በጣም አሳዝኖናል። ጌታቸው አሰፋ፣ አንተ እንኳን እንትን ሽምግሽግ ውስጥ ያለው በቃ አንተም ቀብር ያለመድረስ በጣም አሳዝኖናል። ዛሬ ስብሰባ ላይ የተቀመጣችሁት እነ ጌታቸው ረዳ ደግሞ በሀዘን ምናምን የአብዲሌ ቀብር ላይ አለመድረሳችሁ በጣም አሳዝኖናል። በጣም አዝነናል። ፈትለወርቅ ገብረእግዚአብሔር ነጋ እንደዛ ስትደነፊ ዋይ ዋይ ስትይ የነበርሽው ሴትዮ አንቺም ዛሬ ቀብር ላይ አለመድረስሽ በጣም አሳዝኖናል። በጣም አዝነናል። አስመላሽ ወልደስላሴ፣ አስመላሽ ወልደስላሴ አስራ ምናምን ስልጣን ያለ ለብቻ ማለት ነው። አንተም ዛሬ ማለት ነው እዚህ ቦታ ላይ ለመድረስ በጣም ምክንያቱም እናንተ የፈለጋችሁት ኢትዮጵያዊውን ለመገነጣጠል የመጀመሪያ ልክ ምጣድ ላይ አማሽቶ እንጀራ እንደሚጋገር ሶማሌ ክልል አስገንጥላችሁ ለማሟሸት ያደረጋችሁት ሙከራ ዛሬ ለአንዴና ለመጨረሻ ጊዜ ቻው ተብላችሁ ወታደራዊ ሰላም ተሰጥተናቸዋል። ከዚህ በኋላ የምትሞክሩ ነገር እንደው አንድ ነገር አለች፣ እሱንም አንናገርም። ለህዝብ ስለ እንትን ስለሚደርስ ህዝብ ስለሚያስደር እሷ ነች የምትሞክሩት፣ እናውቃለን። ስለዚህ ቻው ተብላችኋል እና ቀብሩ ላይ አለመምጣታቸው እንትን ብሎናል። ለማንኛውም ሺህ ጊዜ ስብሰባ አለ፣ ምንም ነገር ብትቀመጥ ምንም እንደማታመጣ እርግጠኛ ሆኜ እነግርሃለሁ። ምንም ነገር አቅም የላችሁም። ምንም አቅም የላችሁም። ሞታችኋል እኮ እናንተ። እናንተ እኮ ሞታችኋል። የላችሁም እኮ፣ ሰው አላወቀም እንጂ እናንተ በቁማችሁ ሞታችኋል። እናንተ በቁማችሁ ሞታችኋል። እናንተ በቁማችሁ ሞታችኋል እኮ፣ የላችሁም እናንተ። ስለዚህ ወደድክም ጠላህም ምንም አታመጣም። ሺህ ጊዜ የፈለገ ተአምር ቢሆን ከዚህ በኋላ እናንተ ምንም ተስፋ የላችሁም። ይሄን ነው ብላችሁ ወደ ሶስተኛው ርዕስ እንገባለን ማለት ነው። ቻው ሊቄስጣ ወያኔ። ያው እንግዲህ ከዚህ በኋላ ሀገር መገነጣጠል እንደማትችል እየነገርን ነው። ሶስተኛው ከዚህ በኋላ ቶሎ ቶሎ እንሄድበትና ሰዓት ለመቆጠብ የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን አስጠብቆ በደሙ ያመጣውን ለውጥ መጠበቅ ያለበት ወሳኝ ምዕራፍ ላይ መሆኑ ይላል። ኦኬ። የኢትዮጵያ ሕዝብ ልዩነታቸውን ወደ ጎን በመተው ጠላት የሆነው ሊቄስጣን ወያኔ ተላላኪ አድርባዮች ላይ ዳግም ሊቄስጣን ወያኔ ቀና ብሎ እንዳይነሳ በአንድነት በመቆም በየአካባቢ ያሉት እርስ በርስ ግጭት የሚቀሰቅሱትን የለውጡን ፍጥነት ማዳከም ስለሚችሉ ሁሉም ኢትዮጵያዊ እነዚህ የህዝብ ጠላት የሆኑ ለአንድ ደቂቃ መዘናጋት የሌለበት መሆኑ። ሊቀ ሰይጣን ወያኔ እጁ ላይ ለ27 ዓመታት ከተለያዩ ሀገራት የተገዛው የጦር መሳሪያ እጁ ላይ ያለውን አከፋፍሎ እርስ በርስ እልቂት ለማስፈጸም ራዕይ ሰንቆ በዚህ 2 ወር ውስጥ እየሰራ ስለሆነ ህዝቡ በንቃት መጠበቅ ያለበት ሰዓት ላይ መሆኑ። ኦኬ፣ እዚህ ጋር የኢትዮጵያ እዚህ ጋር ይኸውልህ ዘር፣ ቀለም፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ኮንሶ ነኝ፣ እኔ ጋምቤላ ነኝ ምናምን እየተባባልክ ይኸውልህ እየተቆጣጠርክ አጥንት እየተቆጣጠርክ የምትኖር ከሆነ አንተም ራስህ የሊቀ ሰይጣን ወያኔ ጉልበት ሰጪ ነህ። ሌላ ነገር የለውም። በቃ አንተ የማን ሰጪ ነህ? ጉልበቱን ለማን ነው የምሰጠው? ለወያኔ ማለት።
አሁን ወደድክም ጠላህም ኢትዮጵያ ብቻ ብለህ አንድነት ብቻ ብለህ የምዘመርበት ሰዓት ላይ ነው። ይሄ እስካልሆነ ድረስ ጉልበት ትሰጠዋለህ ለወያኔ፣ ምንም አታመጣም። መካከል ላይ ደግሞ አለ ሆዳም አደርባይ፣ እርስ በርስ እልቂት የሚፈጽም። ይሄ እልቂት የሚፈጽመው አንድ ከተማ ላይ 10 ሰው ብቻ ይበቃል። ለ10 ሰው ብቻ ብር መስጠት። ይሄ 10 ሰው ደግሞ ማለት 10 ሰዎችን 20 ሰዎችን ማደራጀት ይችላል ማለት ነው። በገንዘብ፣ ገንዘብ የማያደርግ ነገር። አንተ እኮ በገንዘብ በራስህ ወንድም ጋር ትገዳደላለህ እኮ። በውርስ ትገዳደላለህ፣ በውርስ ትገዳደላለህ፣ በውርስ ትበላለህ አይደል እንዴ? ወንድም ወንድሙን ይገላል። ስለዚህ ወያኔ በጣም 27 በሙሉ የዘረፈው ገንዘብ አለው። እርስ በራስ ያስታርቅንና ይኸውልህ ያገዳድለንና ምን ያደርጋል? ራሱ አስታራቂ ሆኖ ይመጣልሃል ማለት ነው። አስታራቂ ሆኖ መምጣት ሲመጣ ምን ይላል? ዶክተር አብይ አቅም የለውም፣ አቅመ ቢስ ነው፣ አገር መምራት አይችልም፣ አገር መምራት የሚችል ሰው አይደለም ይልና እንደገና ተቃውሞ ይቀሰቀሳል ማለት ነው ዶክተር አብይ ላይ። ከዛ በኋላ ሊቀ ሰይጣን ወያኔ ባለ በሌለ ኃይሉ መሳሪያውን ይዞ ዶክተር አብይ ራሱ ተረኛ ያደርገዋል። ይሄ ፕላናቸው ነው። ይሄ ዝም ብሎ የቅዠት ፕላናቸው ቢሆንም እርስማ መካከላችን ላይ እንደሚያጋጩ እንዳትረሳ። ገንዘብ ከተበተነ ይሄ የማይደበቅ ይኸውልህ እውነታው ይሄ ነው። እንዴት ትደብቃለህ? ወንድም ወንድሙን የሚገልበት ሰዓት ነው በውርስ። ስለዚህ መካከል ላይ አማራ፣ ኦሮሞ እያለ መገዳደሉ አይቀርም፣ አይቆምም። ዛሬ ማለት ነው ከምናለቅስ፣ ሬሳ እያወጣን ከምናለቅስ ምንድን ነው ማድረግ ያለብን? ይሄ ነው ለውጡን የሚያውል ወደ ኋላ የሚጎትተው ብለን ማስተማርና ህዝቡን ማንቃት ነው ያለብን። ህዝብን ማንቃት። ህዝብን የምታነቃው ዝም ብለህ ማለት ነው ሬሳ እየለጠፍክ እያለቀስክ አይደለም ህዝብን የምትነቃው። ህዝብ ሳይሞት በፊት መካከሉ ላይ እየሰራ ያለውን ሽፍት አስቀድመህ ስትናገር ብቻ ነው ወንጀልን የምትከላከለው፣ ለውጡን የምትጠብቀው። ለለውጡን ፍጥነት መጠበቅ የምችለው በዚህ አይነት ብቻ ነው። ያለበለዚያ የለውጡን ፍጥነት እንዴት ትጠብቃለህ? በምን አይነት? ሌሎቻቸውን እንዲህ ያን ነገር ሬሳ ቢሆን ሽሚያችሁ መከራ ነው ሼር ለማድረግ፣ ወንጀልን አስቀድመን ለመከላከል። ይሄ ምንድን ነው የሚለው? ይቃዣል እንዴ? ሟርተኛ ምናምን ይላል። ሟርተኛ ምናምን የሚደረገውን እኮ ያውቃል። ነገ እኮ የሚሆነውን ያውቃል። ሟርተኛ ምናምን ይላል። አሁንም ራሱ እኮ እንደዚህ እያለ ነው። ቁጭ ብሎ ሟርተኛ ይላል። ሟርተኝነት አይደለም። ሊቀ ሰይጣን ወያኔ መካከል ላይ እርስ በራስ እያባላ ነው ራሱ 27 ዓመት የተቀመጠበት። ምስጢሩን ስለማታውቅ ነው። አንተን እርስ በራስ እያገዳደለ ኦሮሞ፣ አማራ፣ ኮንሶ፣ ጋምቤላ ምናምን እየተባባልክ እየተበላላህ ነው። ከሱ ስልጣኑን 27 ዓመት የተቀመጠ። ይሄ ልክ አይደለም። እኔ እናንተ ባንባላ ኖሮ ሊቀ ሰይጣን ወያኔ ያ ፈሪ ፈሪ ማለት ሊቀ ሰይጣን ወያኔ ፍርሃት በፍርሃት የተወለደ 27 ዓመት ስልጣን ላይ አይቀመጥም ነበር። የኔ እናንተ ነው፣ የኔ እናንተ መባላት። ለማንኛውም እናንተም እየፈጠናችሁ ስለሆነ እኔ ብዙ ነገር መናገር እንትን እኔም ቶሎ ልጨርስላችሁ። እናንተም እየተሰላቻችሁ ስለሆነ ሰዓቱን አሳጥርልን ስለምትሉን ይሄን ነው ብላችሁ። ስለዚህ ይኸውላችሁ አጭር ነገር በአካባቢ ያላችሁት ይኸውልህ ኦሮሞ፣ አማራ ሁላችሁም በኢትዮጵያ አንድነት ሁላችሁም ቆማችሁ ማለት መካከል ላይ የሚያባላውን ጠላት እየለየ ምን እያልክ ከዚህ በኋላ አሳልፈ አንተ ራስህ ጸጥታ መሆን አለብህ። በእያንዳንዱ ከተማ ላይ መሀል ላይ ይኸውልህ የሚያባላ አካል አለ። ስለዚህ እነዚህ ሰዎች ደግሞ ማለት ድሮውኑ ከወያኔ ጋር ሲሰራ የነበረ አሁን ተመልሰው የለውጥ ኃይል ሆኖ የመጣ ነው። በጣም የሚገርም ነው እኮ ወገኖች፣ የሚያስቅ እኮ ነው። በጣም በየጊዜው የሚያስቅ ነገር ነው። ድሮ አደርባይ፣ ድሮ አደርባይ ብቻ ሳይሆን ሲገል ሲያስገድል፣ ፓርቲ ሲያፈርስ ሲያስፈርስ፣ ተቃዋሚ ሲያድን ሲያሳድድ፣ ዛሬ የለውጥ አካል ነኝ ብሎ ቁጭ ብሎ መሀል ላይ ከእንደገና አሁንም ሊያባላ የተቀመጠ ተመሳስሎ የመጣ ትላንትና ማንነቱን እንኳን አራግፎም ተቀብለ ነው አሁንም ይህንን ስራ እየሰራ ነው ያለው። ስለዚህ አሁን ማድረግ ያለብን ምንድን ነው? በእያንዳንዱ ከተማ ላይ አደርባዮችን ስለመታቅ የኢትዮጵያ ሕዝብ እኮ ማንንም ለይቶ ያውቃል። ምን እንደተሰራበት እኮ ያውቃል። ቻይ ስለሆነ ነው እንጂ የኢትዮጵያ ሕዝብ ያውቃል ማን ምን እንደሰራበት። ቻይ ስለሆነ ነው እንጂ ቻይ በጣም ትዕግስተኛ፣ በጣም ትዕግስተኛ ስለሆነ ነው እንጂ። ስለዚህ ይሄ ቡድን ማለት ትላንትና ማንነቱን ታውቀዋለህ። እግር በእግር መከታተል፣ እርስ በራስ ህዝብና ህዝብን የሚያጋጭ ሁሉን ነገር የሊቄስታ ወያኔ እድሜ ከእንደገና ለማምጣት የሚፈልግ ለገንዘቡ ለራሱ ጥቅም ሲል ነው። ገባ? እኔ ከዚህ በኋላ ባይሆን ትላንትና የተሰጠው ገንዘብ በመጠጥ በምናምን ጨርሶታል። አሁን ከዚህ በኋላ ሰርቼ ሀብታም እሆናለሁ የሚል ህልሙ አልቆበታል። ስለዚህ ምንድን ነው የሚፈልገው? እንደ ድሮ እየዘረፈ ምን እያለ እንደ ድሮ ብር እየረጨ መኖር ስለሚፈልግ ያንን እድሜ ለመቀጠል ለማስቀጠል ስለሚፈልግ አንተ መካከል ላይ እርስ በራስ ማጋጨት ማገዳደል የእሱ ስራው ነው ማለት ቢዝነሱ ይሄ ስለሆነ የትላንትና ፓርቲ ሲያፈርስ የነበረው፣ ትላንትና አደርባ የነበረው፣ ትላንትና ሲገል ሲያስገድል የነበረው እያንዳንዱ እግር በእግር መከታተል አለብህ ማለት ነው። የኢትዮጵያ ሕዝብ ይሄን ነው የኔ መልእክት፣ ሌላ መልእክት የለኝም። ገባ? ለውጡን ይኸውልህ በኢትዮጵያ ሕዝብ በደሙ ነው ያመጣ ለውጡን። ለውጡ ወደ ኋላ እንዳይጎተት አይቀለበሳል። ወደ ኋላ እንዳይጎተትና ከእንደገና ማለት አይታችኋል። ለውጡ ወደ ኋላ እንዴት እንደተጎተተ እንዴት በሉኝ። ሶማሌ ክልል ላይ ያ ሁላ ቃጠሎ መጥቶ 18 ቀን ሙሉ ለውጡ ወደ ኋላ እንዴት እንደተጎተተ አይታችኋል። ይሄ ምንድን ነው የተደረገው? በእንደዚህ አይነት ስራ ስለተሰራ ነው። አሁንም እንደዚህ አይነት ድጋሜ እንዳይመጣ መጠንቀቅ፣ በቃ እግር በእግር መከታተል፣ የትላንትና ማንነቱ ሳትረሳ እንዳትጎዳው፣ አትበቀለው። በትላንትና ማንነቱ ጥቃት አትፈጽምበት። ግን በለ ታውቀዋለህና አይን በአይነ ቁራኛ መከታተል። ይሄንን ነው የምለው። ወደ አራተኛ እንሄዳለን። አራተኛ ርዕስ የህዝብ እልቂት ለመቀነስ ልዩ ኃይል በዘር ላይ የተመሰረተ ታጣቂ ጨካኝ ገዳዮች ዶክተር አብይ የህዝብ ፍላጎት በመለካት በዘር ላይ የተመሰረተው ልዩ ኃይል በአንድ እዝ በመከላከያ ስር የሚመራበት እቅድ በማውጣት አስቸኳይ እርምጃ መውሰድ አለበት ይላል። ይሄ በዘር ላይ የተመሰረተ ልዩ ኃይል ማለት በጣም አደገኛ ነገር ነው። በዘር ነው የተመሰረተው። ወያኔ የመሰረተበትን ምስጢሩን ታውቀዋለህ እኮ ዶክተር አብይ። አንቀጽ፣ ይቅርታ፣ አንቀጽ 39ን ለማስጠየቅና የራሱ ኃይል የራሱ የክልሉ የዛ ክልል ኃይል ለመፍጠር የተደረገ ነገር ነው። ይሄን ምስጢር አንተም ታውቀዋለህ። ስለዚህ ይሄ በዘር ላይ የተመሰረተ አንቀጽ 39 ለማስገንጠል ይሄ ልዩ ኃይል እያንዳንዱ ክልል የራሱን የመሰረተ ይሄ ቡድን ማለት በመከላከያ እዝ ስር መግባት አለበት። ልዩ ኃይል ለምን እንደተፈጠረ ምስጢሩ በደንብ አድርገን እናውቃለን። በጣም ብዙ ሰዎች ይደነግጣሉ ብለን በጣም ብዙ ሰዎች፣ ምክንያቱም ልዩ ኃይል ማለት እንደው ወደ ንጽጽርም ከሄድን ከአሁን በፊት ተናግሬያለሁ። የድሮ ፈጥኖ ደራሽ፣ ፈጥኖ ደራሽ ማለት double oriented የሆነ ስልጠና የሚወስድ፣ የፖሊስ ሳይንስ ስልጠና ሁላ የሚወስድ፣ እነዚህ አሁን ለምሳሌ የሶማሌ ልዩ ኃይል ለምሳሌ የቤኒሻንጉልን ልዩ ኃይል እንዴት ነው አሁን እነዚህ በየትኛው ነው የፖሊስ ሳይንስ የሚወስዱት? እውነትን እውነት እንነጋገር ከተባለ የፖሊስ ሳይንስ ስልጠና ስትወስድ ወንጀል የድሮ ፈጥኖ ደራሽ ይሄ ሁለቱን ይወስዳል። ይሄ ሁለቱን ይወስዳል። አንደኛ አገር ይጠብቃል፣ ድንበር ይጠብቃል፣ ሰራዊቱ ነው ማለት። አካባቢ ህብረተሰብ ያስተባብርና ድንበር ይጠብቃል። ከዛ በኋላ ከአቅሙ በላይ ከሆነ መከላከያ ይጠራል ይላል። ኦኬ፣ ታዲያ ይሄ ቡድን ማለት ድንበር ሰላም ደግሞ ሲሆን ይላል ህዝብ መካከል ገብቶ ህዝብን ያገለግላል። ፖሊስ ሆኖ ወንጀል ይቀበላል፣ ወንጀል ይመረምራል፣ ወንጀል እንዳይፈጸም ይከላከላል። በጣም የፖሊስ ሳይንስ ማለት በጣም ብዙ ነገር ነው። እነዚህ አሁን ቀንበሌዎች የሶማሌ ልዩ ኃይል ብትል የፖሊስ ሳይንስ ጥናት እንትን ስልጠና ወስዶ ነው። እውነት እንነጋገር ተው፣ እሺ፣ ግድ የለም እሱ ምንም እኛ ብዙ ነገር ተናግረናል። ግድ የለም ምንም ችግር የለውም። ስለዚህ አሁን ምንድን ነው መሰለህ እችኛዋ ልዩ ኃይል የተባለችዋ በዘር ላይ የተመሰረተችዋ ሆን ተብላ ለመገነጣጠል አንቀጽ 39ን ለማስጠየቅ ስለሆነች በጣም እናውቃለን። ብዙ ነገር አላት። በተለይ በተለይ በሶማሌ ላይ እኛ በደንብ ሄደንበት አይተናል። ስለዚህ ምንድን መደረግ ያለበት መሰለህ በመከላከያ እዝ ስር የሚሆንበትን ዘዴ ፍጠር ዶክተር አብይ። ከዚህ በኋላ በዘር የተመሰረተ የጸጥታ ኃይል አደጋው የከፋ ነው። አደጋው የከፋ ነው የሚሆነው። ስለዚህ ይሄው ማድረግ የምችል ከሆነ በዘር ላይ የተመሰረተ ልዩ ኃይል ማለት ይሄ ነው። ወደ ህገ መንግስቱም ደግሞ እንምጣ ካልን ማለት ዶክተር አብይ ህገ መንግስቱ ላይ ዘጠኝ ክልሎችና አዲስ አበባና የድሬዳዋ ከተማ አስተዳደር በራሳቸው አመታዊ ባጀት ከአካባቢያቸው ማለት የራሳቸው ፖሊስ ሰራዊት ማሰልጠን ይችላሉም ይችላል ይላል። ኦኬ።
ህገ መንግስቱ ላይ ክልሎች የልዩ ኃይልና ሰራዊት ማሰልጠን አይችሉም ይላል ዶክተር አብይ። ምክንያቱም ልዩ ኃይል አሁን ሰራዊት ነው የሆነው። አንድ ክፍለ ጦር ማለት 12,000 ነው። ሁለት ክፍለ ጦር ማለት 24,000 ነው። ሶስት ክፍለ ጦር ማለት 36,000 ነው። አይተዋል። የሶማሌ ክልል ከሶስት ክፍለ ጦር በላይ ነው። ይሄ ማለት ሰራዊት ነው። እንዴት ነው ታዲያ? ምን እየተሰራ ነው? ህገ መንግስቱ ላይ ገብታችሁ ማንበብ ትችላላችሁ። ማንም ሰው የኢትዮጵያ ህገ መንግስት ላይ ገብቶ ማንበብ ይችላል። ልዩ ኃይል ማሰልጠን አይችልም ክልል። በፖሊስ ስር ነው የተደረገው። ሆን ተብሎ በፖሊስ ስር አስደርጎ ነው ማለት በቃ ከህግ ተጠያቂነት ለማምለጥ በፖሊስ ኦሮሚያ ፖሊስ ስር ይላል። ኦሮሚያ ፖሊስ ስር፣ የአማራ ክልል ፖሊስ ስር፣ ቤኒሻንጉል ፖሊስ ስር፣ የሶማሌ ፖሊስ ስር። ይሄ እኛ እየተታለልን የምንኖርበት ሰዓት አይደለንም። We no kid። እኛ ህፃናቶች አይደለንም። ህጋቸውን ይኸውልህ በደንብ አድርገን እናውቃለን። አስመስሎ ይኸውልህ በህግ ተጠያቂነት መሸፋፈን አይቻልም። የፈለገ ተአምር ቢሆን አንድ ክልል ከ10,000 በላይ አያስፈልገውም። የፖሊስ ሰራዊት በቂ ነው ጸጥታ ለማስጠበቅ። ስለዚህ ማድረግ ያለው በዘር ላይ የተመሰረተውን ሆን ተብሎ አንቀጽ 39 እንዲነሳን ለመገንጠል ጥያቄ የተደረገውን ይሄ እንትን ልዩ ኃይል ይሄ ነገር ወደ በመከላከያ እዝ ስር እንድታደርጉልን ደስ ይለናል። ይሄንን ነው እኛ ወደ መፍትሄ ምን ብዙ ምን ያለ ምንለው ነገር የለም። ይሄንን ነው የምንጠይቃችሁ። Thank you so much። ወደ አምስተኛው ርዕስ ልግባላችሁ። አምስተኛ፣ የተወካዮች ምክር ቤት አባላት ያለመከሰስ መብት የሶማሌ ክልል ያነሳውን በመላ ሀገሪቱ መተግበር ያለበት መሆኑ። ኦኬ፣ እዚህ ጋር አሁን ለምሳሌ ባለፈው የተወካዮች ምክር ቤት አፈ ጉባኤ እንግዲህ ሞፍሪያት፣ አፈ ጉባኤ ሙፈሪያት ያለመከሰስ መብቱ ላይ እንደሚነሳ ማለት ነው ጫፍ ተናግሮ ነበር። ከዛ በኋላ ሊቀ ሰይጣን ወያኔ ተገዳደረ። ምን ተባለ? አርብ ነበር የታለ፣ ቅዳሜ ነበር የተጠራው። ተሰርዞ ምን ተብሎ በሌላ ጉዳይ ላይ ተወያይታችሁ አላችሁ። የዛሬ 3 ሳምንት ምናምን፣ የዛሬ 3 ሳምንት፣ የዛሬ፣ ኖ፣ የዛሬ 3 ሳምንት አለ፣ የዛሬ አንድ ወር ከ2 ሳምንት ምን እየተደረገ ነው ያለው? ያለ መከሰስ መብት እነዚህ ቀን በላ ሲገል፣ ሲያስገድል፣ ሲዘርፍ፣ ሲያዘርፍ የነበረው በፓርላመንት የፓርላማ የተወካዮች ምክር ቤት አባላት ነው ተብሎ ያለመከሰስ መብቱን ተጠብቆ ወንጀል እየፈጸመ ምን እያለ ወንጀል እያስፈጸመ በዚህ አይነት እንዴት ይቀጥላል? በቃ ይኸው አነሳ። ፈርቀዳጅ የሆነ ሶማሌ ክልል እንግዲህ ፈርቀዳጅ የሆነው የአሁኑ አዲሱ ፕሬዝዳንት ሙስጠፋ ማለት ነው። ሙስጠፋ ኡመር በጣም የመጨረሻ ታሪካዊ ስራ ነው የሰራው። ትልቅ ታሪካዊ ስራ በኢትዮጵያ ምድር ላይ ሰው አይዘምርለትም። ትልቅ ስራ ሰዎች ስራ ሲሰሩ ሰዎች አይዘምሩም፣ አያውቁትም። በጣም ይገርመኛል። እኔ የኛ ኢትዮጵያኖች ችግራችን ልንገራችሁ፣ ሰዎች ትልቅ ስራ ሲሰሩ አናከብራቸውም፣ እንንቃቸዋለን፣ እናዋርዳቸዋለን። ግን አንድ ስህተት ሲሳሳት 99 ጊዜ ቢሰራ አንድ ስህተት ሲሳሳት ያቺ ስህተቱ ብቻ ይነገራል። እስቲ ተናገራ፣ እናቴ ወንድ የወለደች፣ እስቲ ይህን ጀግና ተናገራ። የአሁኑ አዲሱ የሶማሌ ክልል ፕሬዝዳንት ማለት ሙስጠፋ ኡመርን ተናገራ፣ ስለሱ ጀግንነት ትናገራለህ? አትናገርም። ይሄ ሰውዬ ታሪካዊ ስራ ይሰራ አትናገርም፣ ትጨፈልቃለህ። እናንተ ግን ምን እንደው ታውቃለህ፣ የእኛ ኢትዮጵያኖች ከባህሪያችን የሚያስጠላ 100 ጊዜ ጥሩ ነገር ብትሰራ አንድ ነገር ይመዘዝና ያቺ አንተ ትባላለህ፣ አንተ ትባላለህ። ይሄንን እኛ ኢትዮጵያኖች እውነቱን ተቀበል፣ እውነቱን ደግሞ ታውቀዋለህ። ስለዚህ አሁንም ይሄ ጀግና ማለት ትልቅ ስራ ሰርተዋል። ትላንትና ላይ በኢትዮጵያ ምድር ላይ ትልቅ ታሪክ ሰርተዋል። ይሄ ሰውዬ ሊከበርና ሊደነቅና ሊበረታታና የበለጠ ስራ እንዲሰራ አክብሩት። ምንድን ነው ያደረገው? የሶማሌ ክልል ፕሬዝዳንት አዲስ እንደተመረጠ ካቢኔዎቹን የተወካዮች ምክር ቤት፣ የክልሉን ተወካዮች ምክር ቤት ጠርቶ ምን አደረገ? ያለመከሰስ መብቱን አነሳባቸው፣ አነሳባቸው። ይሄ ባይነሳ ኖሮ አብዲሌ ባልተያዘ ነበር ዛሬ። ለዛ ሲባል ይሄን ሰውዬ እየተደነቀ፣ ይሄ ሰውዬ በዚህ ትልቅ ስራው እየተከበረ ራሱ የተወካዮች ምክር ቤት፣ የፌዴራል ተወካዮች ምክር ቤት ያለመከሰስ መብት ማንሳት አለበት። ይሄ መሰረዝ ያለበት ነገር ነው። በኦሮሚያ ላይም በአማራ ላይም ሁሉም ቦታ ላይ እንዴት ነው ወንጀል ሰርቶ የምክር ቤት አባል ነኝ ብሎ ዘፍዘፍ ብሎ ማለት ገድሎ አስገድሎ ያ ሁላ እልቂት ፈጽሞ የሚቀመጥበት ሰዓት እንዴት ይኖራል? ስለዚህ ማለት ነው የመጀመሪያ ታሪክ የሰራውን ሰውዬ ይኸው እኛ ይኸውልህ ማንንም ሰው ታሪክ የሰራውን ሰውዬ ከማድነቅ ወደኋላ አለን። ደመቀ መኮንን ኡዋል ተቀባይነት አጣን። ለስንት ወር ሙሉ? ለ5 ወር ሙሉ ይሄ ሰውዬ ነው ትልቅ ስራ የሰራው፣ ተቀባይነት አጣ። መጨረሻ ላይ ያው በቀደም ተቀበላችሁ። አረፋ እየደፈክም ቢሆን እውነት እውነት ትቀጥናለች እንጂ ትቀበላለህ። አረፋ እየደፈክም ቢሆን ትቀበላታለህ። ባይዋጥልህም እንደዚህ ይኸውልህ 4 ወር ሙሉ እያጋጥኩኝ እንድትቀበል አድርጌሃለሁ። አየህ፣ ይሄ ምንድን ነው? እውነትን ይዤ ነው እኔ ማስግትህ። አሁንም እውነትን ይዤ ነው። አሁን ደግሞ እውነትን ይዤ እያስጋጥኩ የመጀመሪያ ታሪክ የሰራ ሰውዬ፣ ትላንትና ትልቅ ታሪክ የሰራ ሰውዬ፣ አዎ በአሁን ሰዓት ማለት አዲሱ ፕሬዝዳንት ሙስጠፋ ኡመር ትልቅ ታሪክ ትልቅ ጀብድ ነው የሰራው። ያለ መከሰስ መብት ከዚህ በኋላ ለቄስጣ ወያኔ አይቀርልሽም ተረኛ ነሽና እንዳትሸበሪ የሚባለው ነገር ማለት እናንተ ላይም እንዲመጣ ማለት ነው። ሁሉም ሰው ይሄንን መሆን አለበት። ይሄን ግፊት ስታደርግ ነው። ይሄን ለሰራ ሰው ግፊት እየሰጠ እውቅና እየሰጠ ነው ግፊት የምታደርገው። ይሄንን ነው የምንለው። ስለዚህ ያለመከሰስ መብት የሚባለው ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቶ በዚህ ጉዳይ ላይ ማንሳት አለበት። ከዚህ በኋላ እየገደለ እያስገደለ እዛ ላይ ተቀምጦ ህዝብን ወክሎ ሊቀመጥ አይችልም። እንዴት ነው የሚወክለኝ? እኔ ኢትዮጵያዊ ነኝ። እንዴት ይወክለኛል? እያስገደለኝ ምን ያለመከሰስ መብቱ እንዴት ይቀመጣል? ማን ነው እሱ ያለመከሰስ መብት? እንዴት ነው ገዳይ አስገዳይ ሆኖ ያለመከሰስ መብቱ የሚጠበቅለት ማን ስለሆነ? እንደ ህዝብ ነው። ይኸውልህ እውነት ህዝብ ከመረጠው እና ታዲያ እንዴት ነው ያለመከሰስ መብት የሚጠበቅለት? እውነት ለነገሩ 27 ዓመት ሙሉ የትኛው ህዝብ ነው የመረጣችሁ? እናንተ እኮ እናንተ ህዝብን መረጣችሁት እንጂ ህዝብ አልመረጣችሁም። እውነቱን እንነጋገር ከተባለ 27 ዓመት ሙሉ የሊቄስታን ወያኔ ፓርላማ ህዝብን መረጠው እንጂ ይኸውልህ እሱ ነው ህዝብን የመረጠው። እያንዳንዱ ነው ህዝብን የመረጠው ምንድን ነው? ባንዳ ባንዳውን አንተ አንተ እዚህ ጋር አስተዳድር፣ አንተ አንተ እዚህ ጋር አስተዳድር፣ አንተ አንተ እዚህ ጋር አስተዳድር እያለ ማለት ራሱ ነው የመረጠው። ህዝብ መች መረጣችሁ እናንተን? እናንተ ግን ከህዝብ መካከል ሄዳችሁ ሰው መረጣችሁ። አንተ ማንን ነው ለምሳሌ ሽፈራው ሽጉጤ፣ አንተ እዚህ ጋር እየገደልክ እያስገደልክ እዚህ ጋር ምራ ብለህ ሽፈራው ሽጉጤ መረጥ። ለምሳሌ አባዱላ ከዘረባ ግደም ማለት አንተ እዚህ ጋር እንዲህ እንዲህ ኦሮሚያን አስተዳድር ብለህ መረጥከው። ኦሮሞ ህዝብ ላይ ኦሮሞ ህዝብ ጫንቃ ላይ አስቀመጥከው። ለምሳሌ በረከት ስምኦንን አንተ ሂድ አማራ ክልል ላይ ብለህ እነ ታደሰ ካሳ አስቀምጥ። እናንተ ናችሁ እኮ የመረጣችሁት። ህዝብ መች መረጣችሁ እናንተ? ስለዚህ ያለ መከሰስ መብታችሁ እኮ እዛ ጋር ያስቀመጣችሁት ለዛ እኮ ነው ያለ መከሰስ መብታችሁ። ስለዚህ ይሄ ነገር መነሳት አለበት ማለት ነው። የሶማሌ ክልል ፈርቀርተዋል። ይሄንን መሆን አለበት። Thank you so much። የመጨረሻ መልእክታችን ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በኢትዮጵያ ምድር ላይ ትልቅ ታሪካዊ ስራ ሰርተዋል። የማይካድ ነገር በተለይ የኢትዮጵያ ዘመናዊ ታሪክ ከመጣበት 1847 ጀምሮ የመጀመሪያ ትልቅ ስራ፣ አንድ ትልቅ ስራ ሰርተዋል። በጣም የማይካድ ነገር ነው። ምንድነው ይሄ ሰውዬ የሰራው? ይሄ ሰውዬ የሰራው ትላንትና ማለት ነው በኢትዮጵያ ታሪክ ላይ በጣም ለየት ያለ ስራ ሰርተዋል። በምን ማድረግ ነው የሰራው? እንግዲህ ወደ ኮተቤ አካባቢ በመሄድ የወይዘሮ እማሆይ አዱኛ ቤትን ጎብኝቶ ዝናብ የሚፈስበት እዛ ውስጥ መካከል ላይ ተቀምጦ ምን ብሎ አብሮ ምሳ በልቶ፣ አብሮ ምሳ በልቶ ከጨረሰ በኋላ ካነጋገረ ምን ካለ በኋላ ማለት መጨረሻ ላይ ማለት ነው ቤታቸው ለራሱ መዶሻ ይዞ ቤቱን አፍርሶት እቃ አውጥቶ ምን ብሎ ከዛ በኋላ ቤቱን በመዶሻ አፍርሶ ያንን ታሪካዊ ስራ የሰራው ከ1847 ጀምሮ የመጀመሪያው ሰው ነው። አይደለም ካላችሁ ታሪክ ወደ ኋላ ሄዶ ማንበብ ነው። በጣም ቆንጆ ነው። Evidence፣ እኔ ከመረጃ ጋር ነው የምናገረው። ይሄ ሰውዬ ደግሞ ለኢትዮጵያኖች ብቻ አይደለም ታሪክ ሰርቶ ያሳየው፣ ለመላው አፍሪካ ጥቁር የሆኑ አምባገነን መሪዎች መኖር ያለባችሁ ለድሆች፣ የድሆችን ህይወት ለማሻሻል እንጂ የሀብታሞችን ህይወት በሀብት ላይ ሀብት መጨመር፣ በጉርሻ ላይ ጉርሻ መጨመር አይደለም። አንተም ይኸውልህ እነዚህም ወገንህ ናቸው፣ እነዚህንም እየረዳ ሁሉንም እኩል እይ ብሎ ነው ያስተማሩ። ስለዚህ ክብር ሊገባዋል፣ ትልቅ ክብር ይገባዋል። እኛ ትላንትና ያየነው ነገር ወደኋላ ታሪክም ተመልሰን ብዙዎች ነገሮችን አይተናል። ዛሬ ላይ አንተ ከሁሉ ውስጥ ትልቁ ታሪክ የሰራው ስለሆንክ ዶክተር አብይ የወይዘሮ እማሆይ አዱኛ ቤት ምግብ በልተ ማፍረስ ትልቅ የሆነ በቃ ትልቅ መልእክት አለው። ሌላው እናውቃለን እኮ ፕሬዝዳንቶች የድሃ ልጆች መንገድ ላይ አይተው ምናምን የሚስሙ፣ ያቺ ለፖለቲካ ነች። እቺ ግን ፖለቲካ አይደለች። እቺ ፖለቲካ አይደለች። መዶሻ ይዘ አፍርሰ ቤቱ እንዲፈርስ ማለት ያቺ ግን የወንድ በረንዳ ዳሪ ላይ ልጁን ይዞ መሳም ምናምን እሷ ፖለቲካ ነች። እቺ ግን ፖለቲካ አይደለች። እቺ ከልብ እንደሆነች ያስታውቃል። ስለዚህ ክብር ይገባሃል ማለት። በዚህ አጋጣሚ የመላው የአፍሪካ መሪዎች ትምህርት አስተምራቸዋል። ይሄን ነው የምላችሁ። Thank you so much። እኔ ጨርሻለሁ። መልካም አዳር ይሁንላችሁ። የኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። አቆየዋችሁ፣ በጣም እንዳቆየዋችሁ እርግጠኛ ነኝ፣ አውቃለሁ። ቻው በሉ።